በተለያየ ምክንያት ጉልበታችን ሊታመም ይችላል።
እውነት ነው። በተለያየ ምክንያት ሊታመም ይችላል። እኔም አንዱ የጉልበት ታማሚ ነበርኩኝ በአንድ ወቅት። እንዴት እንደሚያሰቃይ ስለማታውቅ ነው ዳኒ። መታሸት አትችል፣ ምንም ነገር አታረግበት፣ ጉልበት አይነካም አይታሽም ይባላል።
ዝም ብለሽ ማስታመም ብቻ መጠበቅ ብቻ ነው።
ማስታመም ብቻ ነው። ግን ዛሬ የሕክምና መፍትሄ ያለው ተብሏል። መቅደስ ደግሞ እሱ ልታሳየን ነው።
ስለ ጤናው
ጥሩ የጤና ሳምንት ተመኘን። በዛሬ ስለ ጤናው ሰዓታችን ብዙዎቻችን የሚያጋጥመን ችግር ነው የጉልበት ህመም። ህጻናት ላይ፣ ወጣቶች ላይ፣ አዛውንቶች ላይ ጫናና ጉዳት ይፈጠራል። በምን ማከም እንችላለን? ጉዳቱ ከምን ሊመጣ ይችላል? ዛሬ በስለ ጤናው እንነጋገራለን። እዚህ የጋበዝኩላችሁ እንግዳ የፊዚዮቴራፒ ሙያተኛ ነው፣ አቶ አባይ ዘገየ ይባላል። እንኳን ደህና መጣ።
እንኳን ደህና ቆየሽ መቅዲ።
የጉልበት ህመም አንተ ጋር ሰላም ነው?
ሰላም ነው።
እየታመምን ነው ብዬ ነው። በጣም ብዙ ሰው አሁን አሁን ፊዚዮቴራፒ ማዕከል የሚሄድ ታካሚ በጣም እየበዛ መጥቷል። የእድሜ ልዩነት የለውም።
በትክክል።
ህፃን፣ ወጣት፣ በእድሜ ከፍ ያሉ እናቶች ላይ ምንድን ነው የጉልበት ህመም ከምን ይነሳል ብለን እንጀምር።
ያ የጉልበት ህመም ያው ብዙ መነሻዎች አሉት። እንደ አጠቃላይ ሰፋ ያለ ነው የሚይዘው joint ኡ በራሱ። በአብዛኛው ግን life style ኣችን ላይ የምናደርጋቸው ነገሮች ሊሆኑ ይችላሉ። ረዥም activity ዎችን ረዥም ሰዓት የምንሰራ ከሆነ የተለያዩ አይነት overuse የምንላቸው activity ዎች አሉ። ለምሳሌ ሯጮች፣ ኳስ ተጫዋቾች፣ ዝላይ የሚሰሩ activity ላይ ያሉ ሰዎች ጉልበታቸውን መልሰው የመጠቀም፣ መላልሶ መላልሶ የመጠቀምና ጫና የማብዛት ነገር ስለሚኖር እነዛ ነገር የመጋለጥ እድላቸው ሰፋ ያለ ነው። ከዛ ውጭ ሰውነታቸው ወፈር የሚል ሰዎች obesity የምንለው ጉልበት ላይ ጫና ሊኖር ይችላል። 1 ኪሎ አንድ ሰው ራሱ ላይ ሲጨምር ጉልበቱ ላይ የ3 ኪሎ ያህል ጫና ነው የሚጨምረው እና ያኛው ሰውነት ላይ ያለው እንትን affect ያደርገዋል ማለት ነው። ከዛ ውጪ በአብዛኞቻችን የቢሮ ሰራተኞች በተለይ የምንጫማቸው ጫማዎች heel ተረከዝ ያላቸው ጫማዎች ናቸው እና እነዛ ነገሮች ለጉልበት ህመም የማጋለጥ፣ ምክንያቱም biomechanical change ስለሚያመጣ ጉልበት ላይ እንደዛ የመጋለጥ እድላቸው ከፍ ያለ ነው።
አዎ፣ እንዲህ ስለሚታመም።
ከዛ ውጭ ተፈጥሯዊ የሆነ biomechanical change ኦች፣ አንዳንድ ሰው ጉልበቱ የተጋጠመ ነው፣ አንዳንድ ሰው ደግሞ ቆልማማ የምንለው አይነት ጉልበት ያለው ነው። ያ እንደዛ መሆኑ ጉልበት ላይ የራሱ effect ያመጣል ማለት ነው። በአብዛኛው እነዚህ አይነት ነገሮች ናቸው መነሻዎቹ።
አዎ፣ አሁን አሁን እንጂ ወደ ሕክምና ማዕከል የምንሄደው እንደ ጉልበቴ እያስቸገረኝ ነው፣ ወለም እያለኝ ነው፣ አሁን አሁን መዛል ጀምሯል እንላለን እንጂ ወደ ማዕከል ቶሎ ብሎ የመሄዱ ልምድ ስለሌለ ይመስለኛል ከተባባሰ በኋላ ነው ወደ ሕክምና የምንሄደው።
ያ ልክ ነው።
መቼ መምጣት ይገባናል? ቤት ውስጥ ማድረግ ከሚገቡን እንቅስቃሴዎች ባሻገር ወደ ማዕከላት መሄድ የሚያስፈልገው ጊዜ?
አሁን ባለኝ ልምድ በአብዛኛው ህብረተሰብ ለሕክምና ሲመጣ ችግሩ ከባሰ በኋላ ነው የሚመጣው። ቆይ ካሁን ካሁን ይሻለኛል እያለ ጊዜ እየሰጠ ትንሽ ሲታገስለት እየጠበቀ ጊዜ እንደዚህ አይነት ነገሮችን ከጊዜ ጋር እንትን የማለት ነገር አለ። ስለዚህ ስሜቶች ሲኖሩ ሰውነታችን የራሱ ንግግር አለው፣ ከራሳችን ጋር ይናገራል። እንደዚህ አይነት ነገር ችግር ሲኖር ይሄ ይሄ ቦታ ላይ ያመኛል ይላል። ያን አዳምጦ ሁሌም ወደ ሕክምና ማዕከል ሄዶ ሕክምናውን ማግኘት ካላስፈላጊ ወጪና ችግር ሊገላግለን ይችላል ማለት ነው። ያ
አዎ፣ እውነት ነው። ሌላው ብዙ ጊዜ ጉልበትን ስናነሳ ሰዎች ጉልበቴን ይወጋኛል፣ እዚህ ጋር ጠቅ ያደርገኛል፣ የጉልበት መቅኔ ማነስ አለ ወይ ደግሞ ብዙ ነው የምንባለው ወደ ሕክምና ስንሄድ። ግን የጉልበት ውቅር ወይም ጉልበት የሚባለው ራሱ የሰውነታችን ክፍል ስሪቱን ብናይ ጥሩ ነው።
ጥሩ። ስለዚህ እዚህ ጋር ሞዴል አምጥቻለሁ እና ያለውን ነገር እስቲ ለህብረተሰቡም ግልጽ እንዲሆን ላሳያችሁና በዛ መሰረት ምን አይነት ህክምናዎች መስጠት እንችላለን ማለት ግልጽ ማድረግ ይቻላል።
እሺ፣
እና እንደምታዩት ይሄ የጉልበት part ነው። እቺ ያው ሎሚ የምንላት ናት።
እሺ፣
ስለዚህ ይሄ ልክ እዚህ ጋር በብሎ እንደተያዘው ጅማቶች አሉ። ከፊት ለፊት አለ የሚያያይዙ፣ ከኋላ፣ ከጎን፣ በመሀልና በዳር በኩል እንደገና meniscus የሚባሉ እዚህ ጋር የሚቀመጡ እንደ cartilage አይነት እንትኖች አሉ።
የሚያያይዝ
ከዛ ውጪ አጥንትና አጥንቱ እንዳይባላ ፈሳሾች አሉ እዚህ ውስጥ የሚቀመጡ። ያን ፈሳሽ ደግሞ የሚይዝ synovial fluid፣ synovial membrane የሚባል አለ። ስለዚህ ከነዚህ ውስጥ የአንዱ structure ችግር የጉልበት ህመምን ሊያመጣ ይችላል ማለት ነው። ግልጽ ነው። ስለዚህ mainly እነዚህ ነገሮች ህብረተሰባችን ብዙ ምክንያቶች አሉ።
ብዙ ምክንያቶች አሉት። አንዳንዴ መቆጣትን በራሱ በጣም ከፍተኛ ጉዳት ሊያመጣ ይችላል ጉልበት ላይ አይደል?
ልክ ነው፣ ትክክል።
ከፍተኛው የጉልበት ጉዳትስ ምንድን ነው?
መቅኔ ቀነሰ ወይ ደግሞ በደረጃ ሲወጡ ሲወርዱ ተንቋቋብኝ እንቋቋብኝ ያለ ማለት ነገር አለ። ያ ምንድን ነው? በሁለቱ መካከል synovial membrane የሚባል አለ። ያ synovial membrane ውስጥ fluid አለ፣ ፈሳሽ አለ። ያ ፈሳሽ በሚቀንስበት ሰዓት አጥንቱ space ኡ ይቀንስና እርስ በርስ እየተፋተገ ይመጣል ማለት ነው። Space ኡ እየቀነሰ የመፋተግ እንትን ያመጣል። አጥንቱ እየተበላ ይመጣል ማለት ነው። ፈሳሽ ከቀነሰ ልክ እንደ መኪና ግሪስ እንደምንለው ለሰውነታችን እንደ ግሪስ ነው የሚያገለግለው ማለት ነው።
አዎ፣ በምን ቁጭ በል፣ ቁጭ ማለት ትችላለን። በምን ማስታመም እንችላለን? ምክንያቱም የብዙ ሰው ችግር ነው። በተለይ አሁን የጉልበት መቅኔ ማነስ በጣም የብዙ ሰው ችግር ነው። እናንተ ማዕከል ላይ በብዛት ሕክምና የምትሰጡበት አንዱ ነገር ይመስለኛል።
በትክክል።
ምን ማድረግ ይገባናል?
Lifestyle change ያስፈልጋል። አንድ ባለሙያ ሊያያቸው ይገባል። ከኛ ከፊዚዮቴራፒ ሕክምና ጋር በተያያዘ ያው postural assessment እንሰራለን። ያላቸውን ችግር አይተን ለምሳሌ flat foot ያላቸው፣ ጠፍጣፋ እግር ያላቸው ሰዎች ከጉልበት ጋር በተያያዘ በጣም ብዙ በተለይ ልጆች ላይ ብዙ ታካሚዎች አሉ። ስለዚህ sole ውስጥ የሚገባ፣ ጫማ ውስጥ የሚገባ sole አለ። በእንደዛ modify በማድረግ እንዲሁም varus እና valgus የምንላቸው ጉልበት ላይ እንደዚህና የመከፈት ነገር ያላቸው አሉ። እሱም modify ነገር በማድረግ እየተስተካከለ እንዲመጣ ማድረግ የሚቻልበት እንትን አለ።
የመቅኔውስ ምን ማድረግ አለባቸው?
መቅኔውን ለመጨመር አንድ ሁላችንም መኪናችንን service እናደርጋለን ሁሌ ጊዜውን እየጠበቅን፣ ልክ እንደዛ ራሳችንንም service፣ ለምሳሌ ውሃ በደንብ በአግባቡ መጠጣት አለብን እንደ ኪሏችን።
ፈሳሽ
ከዛ ውጪ በአብዛኛው እዚህ አካባቢ joint ኡ አካባቢ space ኡ እንዲቀንስ የሚያደርገው የጡንቻ tight መሆን ነው። ስለዚህ ያን tight የሆነውን ጡንቻ ሁሌም ማፍታታት ያስፈልጋል። Stretching exercise ኦች መሰራት አለባቸው። Activity ያችን ላይ እነዚህን ነገሮች በማድረግ ጉዳቱ የባሰ እንዳይሆን ማድረግ ይቻላል ማለት ነው።
አዎ፣ ሌላው የብዙ ሰው ችግር መውደቅ፣ የሰውነታችን የመሸከም አቅሙ እና ህመም ሲኖር ብዙ ሰዎች ይወድቃሉ።
ልክ ነው።
መውደቅን ከምናይበት ነገር ይጀምራል። እውነት ለመናገር በጣም ብዙ ተያያዥ ጉዳቶችን ያመጣል። አንዳንድ ጊዜ እንደወደቅን ቀና ብለን አረጋግፈን ልጆቻችንን አንስተን ወዲያው ወደ መደበኛ ስራ እንገባለን። የትኞቹን ህመሞች ሲሰሙን ምልክቶች ቶሎ ወደ ሕክምና መሄድ አለብን ትላለህ?
Normally mild የሆኑ ነገሮች ሊኖሩ ይችላሉ። ጉዳቶች ምንጊዜም ያው ቀለል ያሉ፣ መካከለኛና ከፍተኛ ደረጃ ያሉ ጉዳቶች አሉ። ድንገት ትንሽ ወድቀን አበጥ የሚል ነገር ያው እቤታችን በምናደርገው ያው first aid ነገሮች ይኖራሉ። በረዶ በማድረግ፣ compression በማድረግ ወይም ደግሞ elevate በማድረግ ሊቀንሱ ይችላሉ። ከዛ ባስ ሲል ግን moderate እና severe እየሆነ ሲመጣ የሕክምና ባለሙያን ማየት ግዴታ ነው። ስለዚህ እነዚህን ነገሮች በማድረግ ጉዳቱን ከወዲሁ እንትን ማለት ይቻላል።
ከመፍትሄዎቹ አንዱ ደግሞ በእናንተ ማዕከል የሚሰጥ አንድ የጉልበት ሕክምናን መቆጣትን፣ ሌሎቹን ነገሮችን የሚያስተካክል ማሽን አምጥታችኋል። ብዙ ሕክምና እያረጋችሁ ነው። እዚህ ስቱዲዮ ይዘነው መተናል። ሕክምናው ምን ይረዳል? ጥቅሙ ምንድን ነው? እንዴት ነው ሕክምናው የሚሰጠው የሚለውን ደግሞ እንመልከት።
ጥሩ።
እሺ፣ ተመልሰናል። የሚያስፈልጉንን ነገሮች ይዘናል። ታካሚ አለ። ሂደቱን እንመለከታለን። ምንድን ነው እሱ ማሽን ከሚል እንጀምር መጀመሪያ።
እሺ፣ normally ያው ዛሬ ይዘን የመጣነው ስለ ጉልበት ህመም ስለሆነ ይሄ የሌዘር ህክምና ይባላል። ጉልበት ላይ ነው የምንጠቀመው። ብዙ አይነት እንትኖች አሉ። ለጀርባ፣ ለወገብ፣ ለአንገት የተለያዩ ቦታዎች ላይ የምንጠቀመው ሌሎች ማሽኖች አሉ እንደዚህ የሌዘር ህክምና የሚባሉ። ነገር ግን ዛሬ ይዤ የመጣሁት የጉልበት ላይ ነው።
ጉልበት ነው። ምንድን ነው?
የሌዘር ህክምና ማለት በብርሃን ሞገድ የሚሰራ አንድ የህክምና ጥበብ ነው። በዘመናዊ ህክምና ነው። እንደገና በተለያዩ የውጭ እንትኖች ላይ የሚጠቀሙት የህክምና ጥበብ ነው። Latest የሚባል ህክምና ነው። ስለዚህ እንደምታየው feature ኦች አሉት፣ የተለያዩ feature ኦች፣ vibration አለው፣ infrared አለው፣ የሌዘር ህክምና አለው። ስለዚህ እኛም በፊዚዮቴራፒ ህክምና የሌዘር ህክምናን ይዘን መተናል ማለት ነው።
ዝቅተኛ ነው።
ዝቅተኛ ነው። Low level laser therapy ነው የሚባለው።
እሺ፣ እስቲ ሂደቱን እያየን ደግሞ እንጫወታለን። ስለዚህ መጀመሪያ ግን ይህን ፕሮግራም የሚያዩ ሰዎች ህክምናውን አድርገው ችግሩ ከተለየ በኋላ
ችግሩ ከተለየ በኋላ ነው። ማሽኑን ከመጠቀማችን በፊት ምንጊዜም የራሳችን physical examination ኦች አሉን። እነሱን ካረግን በኋላ ነው ይሄ ማሽን ያስፈልገዋል አያስፈልገውም ብለን የምንወስነው ማለት ነው።
እሺ፣
ቅድም እንዳልኩሽ ያው ሎሚ ያለን እዚህ ጋር የተለያዩ ligament ኦች አሉ፣ ፈሳሾች አሉ፣ ጡንቻዎች አሉ፣ የደም ቧንቧዎች አሉ። ስለዚህ እነሱ ላይ check እናደርጋለን ማለት ነው። ምን አይነት ችግር አለባቸው፣ ምን አይነት ችግር pain ኡን አምጥቶታል የሚለውን ማለት ነው። አሁን ligament ኡን check እያደረኩ ነው። ህመም አለው የለውም የሚለውን ታካሚውን እጠይቃለሁ ማለት ነው። የሚሰማቸው ከሆነ
ኤክስሬ መነሳት ይጠበቅባቸው
further አስፈላጊ ከሆነ ነው እንጂ የምናዘው በአብዛኛው የራሳችን test ኦች አሉ፣ physiotherapy test ኦች አሉ።
ታውቁታላችሁ።
እነሱን test ኦች በማድረግ ብዙ ችግሮች ይታወቃሉ።
Okay።
ስለዚህ ያው ያለ ኤክስሬ እንትን መባል ይችላል።
አዎ፣ አንዳንዴ በጣም ስለሚገርመን ነው ይሄ ነው ችግሩ ብላችሁ ኤክስሬም ሲነሳ ያው ተመሳሳይ ችግር በጊዜ ብዛትና በሙያው ይታውቁታል።
ስለዚህ እነዚህን check እናደርጋለን። ችግር ሲኖራቸው ማሽኑን እናዝላቸዋለን። የተለያዩ ሕክምናዎች አሉ። ከዛ ውስጥ ነው የሌዘር ሕክምና አዎ።
አንዱ ነው።
ስለዚህ እንዴት እንደምንጠቀመው ላሳይሽ።
እሺ፣
የምንጠቀምበትን area clean እናደርገዋለን። ጭንቀት ምክንያቱም አንዱን ማሽን ብዙ አይነት ሰው ስለሚጠቀመው ያን area clean እናደርገዋለን ማለት ነው።
እውነት ነው። ይሄ ለሌላ ሙያተኞች ትልቅ ትምህርት ነው። ፊዚዮቴራፒ ላይ በሰውም ስለሚበዛ ወዲያው ወዲያው ማሽኖችን የመጠቀም ነገር አለና ማጽዳቱ በጣም ትልቅ ነገር ነው።
ልክ ነው። ስለዚህ እናስጀምረዋለን።
አሁን የሷ የሚያስፈልጋት ሌዘር ነው።
የሌዘር ሕክምና ነው።
ድምፁ ራሱ ይጮሃል።
Vibration ም አለው።
ምናልባት ብዙ ጊዜ እንደዚህ አይነት የሌዘር ማሽኖች የካንሰር ታማሚዎች፣ ነፍሰ ጡር የሆኑ ሰዎች ቁስለት ካለ የሚከለከሉበት ሁኔታዎች አሉ።
አዎ
ይሄኛውም እንደዛ መስፈርት አለው።
አዎ፣ የራሱ መስፈርት አለው። ካንሰር anywhere ካለ አንጠቀምም፣ ምክንያቱም ወደ ሌላ ቦታ እንዲሰራጭ ሊያደርግ ይችላል። ከዛ ውጭ ኢንፌክሽን ካለ አንጠቀምም። ቁስለትም የተለያዩ ቁስለቶች ካሉ አንጠቀመውም። ከዛ ውጭ በማንኛውም እንትን እንጠቀመዋለን ማለት ነው።
እሺ፣
ስለዚህ እንደምታዩት fit አረግ ነው ጉልበቷ ላይ፣ ከውስጥ ያለው ጨረር ጉልበቷን ነው የሚያገኘው ማለት ነው።
እሺ።
ስለዚህ አስጀምረዋለሁ። So አንደኛው vibration አለው፣ ጡንቻዋ relax እንዲያደርግ ያደርጋል።
አዎ፣
ሁለተኛ ደግሞ
ሙቀት ይሰጣል።
ሌዘር፣ አዎ የሌዘር ሕክምና ላይ አድርጌዋለሁ። እንደምታየው screen ኡ ላይ ዲጂታል ነው። ሙቀቱን adjust ማድረግ ይቻላል እንደየሰው የመቻል አቅም ማለት ነው። ዝቅተኛ አለ፣ መካከለኛ አለ፣ ከፍተኛ ሙቀት አለው።
አዎ፣ ለልጆችም ይሆናል፣ ለአዋቂዎችም ለወጣት።
ለልጆችም ይሆናል። በጣም ህፃናት የምንላቸው ላይ አይሆንም፣ ምክንያቱም fit አያደርግም ጉልበቱ ማሽኑ ማለት ነው።
አዎ፣ okay።
Universal ነው። ለሁሉም ሰው ግን መጠቀም እንችላለን።
መጠቀም ይችላል። ለምን ያህል ጊዜ መደረግ አለባቸው? ድግግሞሽ የሚፈልግ ይመስለኛል ሂደቱ።
ድግግሞሽ ይፈልጋል። ብዙ ጊዜ እኛ ጋር ህክምና የምንሰጠው በሳምንት 3 ቀን ነው። አንዳንድ ቀን እያረፉ ነው የሚመጡት። ያ ምንድነው ሰውነታችንም የራሱ የመዳን ስነስርዓት አለው።
Okay፣ ማለት
ማንኛውም ሰውነታችን ላይ ያለ ችግር የራሱ solution አለው። ስለዚህ አንድ ቀን የምንሰጠው ራሱን እንዲያገግም የምናደርግበት ጊዜያት ናት ማለት ነው።
okay፣
ስለዚህ በሳምንት 3 ቀን በአብዛኛው ለ12 ቀን እንደ ጉዳቱ መጠን ግን አዎ እንደ ጉዳቱ መጠን ግን ይወሰናል።
ለ12 ጊዜ። አዎ፣
ከዚህም አልፎ እስከ surgery የሚኬድበት አጋጣሚ አለ።
okay።
ስለዚህ እንደምታየው vibrate እያደረገ ነው።
ነፍሰ ጡር ሴቶች ማድረግ ይችላሉ?
ለነፍሰ ጡር ሴቶች አይመከርም።
አይመከርም። ምን ይሰማሻል?
Vibration እና ሙቀት።
ሙቀት አለው አይደል?
አዎ፣ ሙቀት አለው እና ደግሞ vibration።
አዎ፣ እንዲሁ
እንዳልኩሽ ምንም አይነት side effect የለውም።
አዎ፣
የብርሃን ሞገድ ነው የሚገባው። ያ ምንድነው መጋጠሚያ ውስጥ የተጎዱት ነገሮች መልሰው እንዲያገግሙ፣ የደም ዝውውር እንዲጨምር፣ እብጠት ካለ እብጠቱ እንዲቀንስ፣ ህመም ካለ ህመሙ እንዲቀንስ ያደርጋል ማለት ነው።
አዎ ያደርጋል። አዎ፣ በመጨረሻ ብዙ ጊዜ እንደ ልምድም ሆኖ ጉልበት አይታሽም፣ ጉልበት አይነካም ተብሎ ጉዳትም ሲኖር ጉልበት ላይ ብዙ ነገሮችን አናደርግም።
ያ ያ
አሁን ይሄ ደግሞ እንግዲህ አብሮ vibration ኑም አለ፣ ድምፁ ሞገዱም አለ።
ያ
አይጎዳውም ወይስ እኛ በልምድ?
ያው በልምድ ጉልበት አይታሽም ይባላል እንጂ እኛ የራሳችን የፊዚዮቴራፒ ሕክምና ላይ ራሱን ችሎ mobilization የሚባል አለ።
እሺ፣ ይታሻል፣ ግን ሙያተኛ
በትክክል ይታሻል። ሙያተኛ ነው መሆን ያለበት። ስለዚህ እንደምታዩ ይሄ latest የሆነ ሕክምና ነው። ባደጉት ሀገራት በብዛት የሚጠቀሙት የሌዘር ሕክምና ነው።
መልካም፣ በጣም እናመሰግናለን አቶ አባይ። ብዙ የህክምና ሂደቶች አሉ። Specific ይሄኛውን ወስነን አመጣን እንጂ መናገር የምትፈልገው ማለት የምትፈልገው ካለ እናጠቃል።
ያ እንደ አጠቃላይ normally ለጉልበትን ብቻ ሳይሆን እንደ አጠቃላይ እንደ ጤናችን የምለው ነገር ምንድነው? ሰውነታችን እናዳምጥ። ሰውነታችን ሁሌም ችግር ሲገጥመው ለእኛ እንደ emergency call ይነግረናል። ስለዚህ ያን እንደዚህ በሚሆንበት ሰዓት ራሳችንን ለማከም ወይ ደግሞ የሕክምና ቦታም ሄዶ treat መደረጉ የተሻለ ነው። ከባሰ በኋላ አላስፈላጊ ወጪና አላስፈላጊ የጤና መቃወስ ስለሚያስከትል ማለት ነው። ይሄን ነው ለማህበረሰባችን ማለት የምፈልገው።
በጣም እናመሰግናለን። በዛሬ የስለ ጤናው ሰዓታችን ከጉልበት ጋር የተገናኙ ህመሞች ምንነት፣ መፍትሄ ይዘን መጥተናል። ሳምንት በሌላ የጤና ፕሮግራም እንመጣለን። መልካም ጊዜ።